የምላችሁ ሩታና አብርሽ ለ audience ኦቼ በሙሉ ባልና ሚስት ናቸው። ይቀጥላል። ይሄ እየተሰራ ያለው እንደው ድራማ ነው እንጂ እንዴት የሰው ልጅ በአንድ ቀን ሌሊት ተፈቶ፣ አብሶ የፍቅር አድናቂዎች እናንተም ሴት ልጆች ናችሁ፣ እንዴት የውር ፍርድ ትፈርዳላችሁ? ሲጀመር ጽጌ ሩታ ቤት ገብታ ሩታን ውጪ የማለት መብት የላትም። የፈለገው ነገር ይሁን እንጂ ማለት ነው። እና ከፍቅር ጋር ኑር አብርሽ ከምናምን ጋር ወላይ እኔ የምላችሁ ነገ ተመልሶ አብረን እናያለን። በነገራችን ላይ ሰሞኑን ብዙም ስላልነበርኩኝ live ላይ በቃ ልጆች እንዲያወሩ ምናምን ዝም ብለው ያወራሉ። እና በዚህ አጋጣሚ አንዳንድ ስለና አብርሽም የተናገሩ ካሉ በዚህ አጋጣሚ በጣም ይቅርታ። እኔ አብርሽንም ሩታንም እኩል ነው የማያቸው። ምክንያቱም የሚሰሩትን ድራማ ነክ ነው፣ እንዳለ ድራማ ነው እንጂ እውነተኛ ታሪክ አይደለም። አይታችሁ ከሆነ ባለፈው እስከ 6 ወር ይራዘማል ሲባል ነበረ። ግን ሩታም አብርሽም ተለያይተው እኔ የምናይበት አንደበትም የለንም፣ እኛም አንናገርም። ግን አብረው ነው የሚኖሩት። ጠብቁኝ፣ ዛሬም ነገም ማለት ነው። ዜድዬ የ25ቱ ነገር ውሃ በላው ለምትሉ 25ቱም አይበላም። አብርሽም ከፍቅር ጋር አይኖርም። ፍቅር እኮ የራሷ የሆነ ትዳር አላት። የምትኖረው ከጨበሬው ጋር ነው። አለቀ። ግዴታ ወጥታ እንደዚህ ነው ኑሮ ማለት አትችልም እንጂ አብራ ናት። እኔ በ confidence ነው እየተናገርኳቸው ያለሁት እና እውነት እውነት እንነጋገር ከተባለ አብርሽና ሩታ ባለትዳር ናቸው። ብዙ ነገር አሳልፈዋል። ብዙ መስዋዕት ከፍለዋል በትዳራቸው። ነገም ይቀጥላል ማለት ነው። ዜድዬ እንዴት ሩታ ቤቷን ልቀቂ ትባላል ላላችሁት ማንም ልቀቂ የላትም። ጽጌም አብርሽም ማነው ጽጌም ዳኒም ከህይወታቸው ውጡላቸው፣ ይኑሩበት በሰላም ማለት ነው። አብርሽ እውነቴን የምላችሁ ሩቲም ሆነች አብርሽም ለሰው YouTuber ማሳደጊያ ሆኑ እንጂ እነሱ እንደሆነ አንድ ናቸው። ዛሬም ነገም ወደፊት ነው እኔ የምለው።